ምናልባት እስቲ ላወራ ምናምን ብዬ እሱም ጥሩ ምላሽ ሰጠኝ። በቃ ከዛ ቀጠል። አጋጣሚ ደግሞ በ15 ቀን ወደ ኢትዮጵያ እረፍት ልመጣ ነበረና በዛ እስቲ እንገናኛለን፣ እኔም ከ15 ቀን በኋላ እየመጣሁ ነው ምናምን አልኩት። እሺ አለኝ። በቃ ደስ አለኝ። ተገናኘን። ሊወጣ ስል ከአንድ ወር በኋላ ተገናኘን። ሻይ ቡና ብዬ ወደ ዱባይ ተመልሼ ሄድኩ ማለት ነው።
ለትዳር ጥሩ ነገር አውርቼ አላውቅም። ለምን ሰዎችን ሌሎቹን ሳይ የሰው ቤት እያየሁ እኔ ተዘናጋሁ። ለምን ብዙዎቹን አይተህ እንደሆነ ትዳር ላይ ቶሎ ያገቡና መፍረስ ነው፣ ጭቅጭቅ ነው፣ በየህግ ቦታ መፋታት የሚል ማመልከቻ በንብረት በምን በተለያዩ ነገሮች ያው በማህበረሰብ ውስጥ የምታየው ነገር እኔስ ነገ ምንድን ነው የሚጠብቀኝ የሚል ነገር ነበር ሀሳቤ። ግን እግዚአብሔር ደግ ነው። ለአንተ የምትገባው አስቴር ነች ተብዬ አስቴር ካሁን እንግዲህ ከአመት ወደ አመት፣ አመት ከ5 ወር 4 ወር ሳንደርስ አንቀርም። እሷ በፊት ዱባይ አካባቢ ነበረች፣ እኔ እዚህ ነኝ። እሷ እዛ ሆና ታይ ነበረ።
የት አካባቢ?
ዱባይ ነበረች።
እሺ።
እዛ ነበረች፣ ታያለች። እኔ ስራዎቼን ምን ሁሉ ትመለከት ነበረ እና በዛ ምክንያት ያው እንድንግባባ የተደረገ system ነው እና
ዘኪዎስ ፊልምን ስትሰሩ ሸዋፈራው ያበሽቅ ነበር።
አዎ፣ ጆሮዬን ሁሉ ቆነጠጠው እኮ፣ አንተ አታገባም ለምን ቢባል አለኝ። ስለ እሷና ስለ እኔ ጋብቻ የሚገርም ነው። በቃ የእግዚአብሔር ፍቃድ ሆኖ ነው ማለት ይቻላል። ስልኳን ለሲስተር ዘቢደር ነበር የሰጠችው። ከዛ ተነጋገሩ ብላ እሷ ተነጋገረ።
በዘኪዎስ ፊልም ይታወቃል። ምርጥ ተዋናይ ነው። ብዙዎችን ከኪነ ጥበብ ሙያ ጋር ከሙዚቃ ጋር ያስተዋወቀ ነው። የሜሪ ጆይ በጎ አድራጎት ድርጅት ውስጥ ለበርካታ ዓመታት ሰርቷል። የዘና ጆከር ቤተሰቦች ደግሞ ቤተሰብ ናችሁ። ብዙ ነገር የሰራ ነው እዚህ ቻናል ላይ። እንግዲህ አጭሩ ዘኪዎስ እየተባለ ስሙ ይጠራል። ገነነ አግብቶ እንደነበር ታውቃላችሁ አይደል? ወልጅ ያለው ብሎኝ እኮ ነው። እንዴት ናችሁ? ሰላም ነው? ሰላም ነው?
ሰላም መጣ።
እንኳን ደስ አላችሁ። እንኳን ማርያም ማረችሽ አንቺ። ስለዚህ ተመልካቾቻችን ቤት ውስጥ እንገባና ቆይታ እናደርጋለን ከነገኔ ጋር። ወደኋላ መለስ ብለን ስለ ፍቅር፣ ስለ መጪው ትውልድም እናወራለን። አብራችሁ እንድትቆዩ በአክብሮት ጋበዝን። ሰላም ነው ወይ?
እግዚአብሔር ይመስገን።
እንዴት ነው?
ክብር ምስጋና ይግባው።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እንዴ ይኸውልህ እንግዲህ እዚያ አድርሶናል። የፈጣሪ ስጦታ ታላቅ ነው። አዎ፣ ለማግባትም ችግር ነበር፣ እንኳን ይወለዳል ተብሎ አልታሰበም። አሁን ደግሞ አግብተን የልጅ አባት ሆነናል። እንግዲህ ይሮ ያ ይህን ይመስላል እንግዲህ ልጅ ሲያለቅስ ነው ወዙ የሚታወቀው።
አይደለ?
አዎ፣ ሳይለቅስ።
ማን አላችኋት ስሟ?
ስሟ ማራማዊት፣ ማራማዊት ገነነ፣ ገነነ አማረ። ይመቻል።
በጣም ቆንጆ ጥሩ አካሄድ ነው።
አዎ፣ እንደውም
እንዴት ነሽ አንቺስ? እንኳን ማርያም ማረችሽ።
ማርያም ታምረን።
ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው?
ደህና ነን።
የመጀመሪያ ልጅ እንዴት ነው?
አሪፍ ነው።
አሪፍ ነው አይደል?
አዎ።
ደስ ብሏችኋል። በጣም ቤታችሁ በደስታ የተሞላበት ደስ የሚል ነገር ነው።
አሜን።
ስገባ ጀምሮ በጣም ደስ የሚል ነገር አለውና
ደስ ይላል በጣም።
ገኔ እስቲ አንተ ዘና ጆከር ላይ እንግዲህ አዲስ አይደለ፣ ቤተሰቦች ያውቀዋል። ግን ከዚህ በፊት ብዙ ጉዳዮችን አውርተሃል። ሰርጉም ጭምር ተላልፏል እኛ ጋር እና ትንሽ ለማስታወስ እንደው እንዴት ተጀመረ ፍቅር ግንኙነቱ የሚለውን ነገር ትንሽ ለትውስታ ያክል፣ አዳዲስ ተመልካቾችም ደግሞ አሉ። ረጅም ጊዜ ሆነ እኮ ጠፋ።
አዎ፣ እንደውም በጣም ደስ ይላል። ያው ዘና ጆከር ቤቴ ነው፣ ልክ ነው፣ ራሴ ሆኖ ማለት እችላለሁ። እንደውም ከተመልካቾቼ ብዙ ርቅ ያለው አሁን ደግሞ በዚች በመገናኘቴ በጣም ደስተኛ ነኝ። ስለ እሷና ስለ እኔ ጋብቻ የሚገርም ነው። በቃ የእግዚአብሔር ፍቃድ ሆኖ ነው ማለት ይቻላል። እሷ በፊት ዱባይ አካባቢ ነበረች፣ እኔ እዚህ ነኝ። እሷ እዛ ሆና ታይ ነበረ።
የት አካባቢ?
ዱባይ ነበረች።
እሺ።
እዛ ነበረች፣ ታያለች። እኔ ስራዎቼን ምን ሁሉ ትመለከት ነበረ እና በዛ ምክንያት ያው እንድንግባባ የተደረገ system ነው እና በዛው ያው
ስለዚህ ማህበራዊ ሚዲያ ባለውለታ ነው።
ባለውለታ ነው። እሱ የግድ ነው። ያው እንደውም አሁን ላይ ያለው ትልቁ ቴክኖሎጂ ከዛ አኳያ ነው። ብዙዎች እንደዚህ አይነት ግንኙነት የፈጠሩ ይመስለኛል። እኔም ደግሞ በአጋጣሚ ያው እሷም ያለውን ነገር ተነጋገርን። ስልኳን ለሲስተር ዘቢደር ነበር የሰጠችው። ከዛ ተነጋገሩ ብላ እሷ ተነጋገርን። ከዛ ከእሷ ጋር መነጋገር ጀመረ። መጀመሪያ ግን ያናገረቻት ሲስተር ዘቢደር እሷ ናት። አይ እሷ ነች ያናገረቻት። ለምን እዛ ውስጥ እሰራለሁ።
ትሰራለህ፣ ያንን ታውቃለች።
አዎ። ከዛ እስኪ ታውቅ ነበረና እንደውም ምን አይነት ሰው ነው አንቺ የምትያት ምናምን ስል እንዴ አንቺ ጋር የሚሰራ አጭር መነጽር የሚያደርግ ምናምን ተብሎ ሁሉ በደንብ ምልክት ተሰጥቶ ነው።
አለ ምልክትማ ምን ችግር አለ?
አደት
Unique ነው።
አዎ፣ በጣም በጣም እናገር ነበረ እንደዚህ ምር ያለው ግን እንግዲህ እስቲ እግዚአብሔር ካውቀና ብዬ ሁሉ ከዛ እውነት አይመስላቸውም። ለምን ከዚህ በፊት እኔ ያው ስለ ትዳር ጥሩ ነገር አውርቼ አላውቅም። ለምን ሰዎችን ሌሎቹን ሳይ የሰው ቤት እያየሁ እኔ ተዘናጋሁ። ለምን ብዙዎቹን አይተህ እንደሆነ ትዳር ላይ ቶሎ ያገቡና መፍረስ ነው፣ ጭቅጭቅ ነው፣ በየህግ ቦታ መፋታት የሚል ማመልከቻ በንብረት በምን በተለያዩ ነገሮች ያው በማህበረሰብ ውስጥ የምታየው ነገር እኔስ ነገ ምንድን ነው የሚጠብቀኝ የሚል ነገር ነበር ሀሳቤ። ግን እግዚአብሔር ደግ ነው፣ ለአንተ የምትገባው አስቴር ነች ተብዬ አስቴር ካሁን እንግዲህ ከአመት ወደ አመት ከ5 ወር 4 ወር ሳንደርስ አንቀርም ከእሷ ጋር ከተገናኘ ወር ያው ልጅቷም የ5 ወር ልጅ ናት። ስትረገዝ 9 ነው። 9ና 5 እንኳን ራሱ አሁን ካልኩት ጋር ይቀራረባል ማለት ነው። ይሄን ይመስላል።
Wow፣ በጣም ደስ ይላል። አንድ የሰርግ ቪዲዮ ላይ ይመስለኛል ያየሁትና ዘኪዮስ ፊልምን ስትሰሩ ሸዋፈራው ያበሽቅ ነበር።
አዎ፣ ጆሮዬን ሁሉ ቆነጠጠው እኮ፣ አንተ አታገባም ለምን ቢባል አለኝ። ለምን ቢባል ያው አንተ ገና ህፃን ይበለኝ ምን ይበለኝ አልገባኝም። ያው እንግዲህ መቼም አንዳንዴ የአጭርነት ብዙዎች ነገሮች ይከሰቱብናል። በዛ እኮ እንትን ያው እንደዛ ነበረ ማለት ይቻላል።
እኔ እንደው ምናልባት ሸዋፈራው ሊያዩ ይችላል፣ አይታወቅም፣ ሊደርሰው ይችላል። ንገረው እንግዲህ አላወቀም። ሰርግ መጣ ሸዋፈራው?
አልመጣም። እኔ በእርግጥ ሰርግ አልነበረም አደጋገሴ። እናቴ በፍጹም አላምንም፣ እኔ መተሽ ሻይም ቡና ይፈላ መተዋወቅ አለብኝ ነው እንጂ እንደዚህ ሳላስበው ሲሄድ እዛ ስደርስ ያ ተከናውኗል።
ስለዚህ ወደ የት ነበር ሀገሩ?
አቡራ የሚባል ከተማ ውስጥ ነው ያለው። የኔ ትውልዴ ሁሩታ ከተማ ነው። የተወለድኩባት ያደግኩባት ሁሩታ ከተማ ነው። እናቴ ደግሞ አሁን ያለችበት ቦታ አቡራ ይባላል። አቡራ ከተማ ውስጥ ነው እና እዛ ነው ቤተ ዘመዶቼ ወንድሞቼ ሁሉ አሉ፣ እህቶቼ አሉ። ያው ስራ ላይ የሆኑ ብዙ እህቶች አሉኝ። ከእነሱ ውስጥ ያው አንዱ ብርቅዬ እኔ ነኝ እንግዲህ ሌሎቹ ረጅሞች ምኖች ናቸው።
ሂዲ የሚገርም እኮ።
አዎ በጣም ያው ያየም ሰው አለ መሰክራል ብዬ አስባለሁ። አሁንማ በተለይ ሰው ሁሉን ነገር እየነቃ ነው። ቀድሞ ግን በጣም ያው በማህበረሰብ ውስጥ ትልቅ ችግር እንደነበረ አውቃለሁ። ግን አሁን እየተወጣ ነው አሸናፊነቱ እየተቀዳጀ ነው።
ብዙ ልጆች ብዙ ሰዎች እየወጡ ነው።
አዎ በጣም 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 ወደ ሚዲያ መጥተዋል። ራሳቸውን አስተዋውቀዋል። ወልደዋል። የወለዱ ሁሉ አሉ። አይወልዱም ሲባል የነበረው ሁሉ ወለዱ እና ብዙ ጓደኞቼ እኔ የሆነ በአጫጭሮች ያሉ ጓደኞቼ አብረን እንደ ዘመድ ነው የምንተያየው። ሄደን ሁሉ ሲወልዱ እንጠይቃቸዋለን። ጠይቀን ምን ብለን እንጠይቃለን። ብዙዎች እንደው ስማቸው ብዙ ስለሆነ ነው እንጂ ብዘረዝራቸው ነበረ።
አስቴር ምን ላይ ነበር የምታየው?
YouTube ላይ እነ ጃና መጀመሪያ እነ ቃልዬን ነበረ ማያቸው።
ዘና ጆከር።
ከዛም በኋላ እያየው እያየው
ከዛ ምን ገፋሽ እንደው ሲስተር ዘቢደር ጋር እንዲህ እንዲህ ለመሄድ?
የእሷ መሆኑን አላወቅኩም ስልኳን። ከዛ ቁጥር ላይ እንትን ነበረ፣ ታፔላ ላይ ነበረ፣ አይቼ ደወልኩት። አዳራሽ ላይ ነው ታፔላ ላይ። አንደኛውን ሲሞክር እምቢ አለ።
ቪዲዮ መሀል ሲያልፍ የታየ ታፔላ ማለት
ቆይ ብዬ ታፔላ ላይ ያለው ቁጥር ደወልኩት። ያው እዛ ውስጥ መሳሪያ ስለሚጫወት እሱ አየውና በቃ ቆይ በዚያ ድረስ ማግኘት ይችላል ብዬ ደወልኩት። አንደኛ አይሰራም፣ ሁለተኛ ስደውል ተነሳች። እኔ ማንም ትሁን ማንም በኋላ ነው የነገረኝ እሷ መሆኑን። ከዛ በቃ የሆነ ሰው ፈልጌ ነው ምናምን፣ ከየት ነው? ዱባይ። ማንን ፈልገሽ ነው? ገነነ መነጽር አድርጎ ፒያኖ የሚጫወት ምናምን። እሺ አለችኝ፣ ዝም አለችኝ። በቃ ስልኩን እሰጣለሁ ምናምን አለችኝ። እሺ አልኩና ዘጋው። በንጋታም ደወልኩላት። ከዛ አላነሳችኝም፣ ዝም አለች። ከዛ message በ message ላከች መሰለኝ ለሱ የኔን ቁጥር። እሱ የራሱን ስልክ በ message ላከልኝ። እኔ ደግሞ ቀጥታ ደወልኩለት ማለት ነው ለሱ። በዛ
የመጀመሪያ ቀን የደወልሽለት ቀን ምን አወራሽ?
የደወልኩት ቀን መጀመሪያ በእንትን ነው። አዎ፣ እኔ ነኝ ቀጥታ የደወልኩት በ message ስለላከልኝ። በጣም ነው የምወድህ ምናምን ስራዎችህን አያለሁ።
እኔ ግን እንደው ለማድነቅ ብቻ ነው በዚህ ደረጃ ስልኩን የፈለግሽው ነው? እንደው ዝም ብለሽ screen ላይ ስታይ የሆነ ነገር
በቃ የሆነ ነገር ደስ አለኝ፣ ደስ አለኝ። በቃ ምናልባት እስቲ ላውራ ምናምን ብዬ እሱም ጥሩ ምላሽ ሰጠኝ። በቃ ከዛ ቀጠለ። አጋጣሚ ደግሞ በ15 ቀን ወደ ኢትዮጵያ እረፍት ልመጣ ነበረና በዛ እስቲ እንገናኛለን፣ እኔም ከ15 ቀን በኋላ እየመጣሁ ነው ምናምን አልኩት። እሺ አለኝ። በቃ ደስ አለኝ። ተገናኘን። ሊወጣ ስል ከአንድ ወር በኋላ ተገናኘን። ሻይ ቡና ብዬ ወደ ዱባይ ተመልሼ ሄድኩ ማለት ነው።
አንዴ ብቻ አግኝተሽ?
አዎ፣ አንድ ቀን ግማሽ ቀን ነው በቃ፣ አንድ ቀን በቃ አግኝቼ ተጫውተን ምን ብለን እንደዚህ እንደዚህ ምናምን ብዬ ተመልሼ ሄድኩ።
ያንቺን ስሜት ልቀበል፣ እንደው ምን ተሰማሽ? አሁን እንግዲህ እንደዛ ፈልገሽ ደውለሽለት እዚህ ሲደርስ።
እንዴ በጣም ነው ደስ ያለኝ። ደግሞ በተለይ ደግሞ ልጅ ማግኘት ራሱ በጣም ከባድ ነው። በጣም ደስ አለኝ። በጣም ነው ደስ ያለኝ።
ዱባይ ስንት ጊዜ ቆየሽ?
ወደ 4 ከምናምን።
4 ከምናምን።
አዎ።
ሰው ቤት ነበር?
አዎ፣ ሰው አሪፍ ነበሩ።
እንዴት ነበረ? የሚያስተምር ታሪክ አይጠፋም።
አሪፍ ነበሩ። ሰዎቼ በጣም ጥሩዎች ናቸው። እውነት በጣም ጥሩዎች ናቸው። አጋጣሚ ደግሞ እነሱ ወደ ውጭ ስለሄዱ ነበረ የመጣው።
ይሄው ማማ፣ ይኸው እዛ ጋር ይሄው።
በጣም አሪፎች ነበሩ። እናትየዋም የእሱ family በጠቅላላ በጣም አሪፍ ነበሩ። እግዚአብሔር ይመስገን ምንም ችግር አልነበረም። አሪፍ ነበር ሁሉ።
ስለዚህ አሪፍ ቆይታ ነበረሽ?
አሪፍ ነበረ።
4 ዓመት ቆንጆ ቆይታ ነበረሽ።
4 ዓመት ከምናምን ልጆች ነበሩኝ፣ ሁለት ሴት ልጆች የማሳድጋቸው።
የምታሳድጊ ሰዎች።
በጣም ጥሩ ጊዜ ነበረ፣ እግዚአብሔር ይመስገን።
አረበኛ በደንብ ትችያለሽ?
አዎ፣ አሁን እየረሳው ነው እንጂ በፊት አዎ።
በፊት ትችይ ገናይ።
ምንም አይልም።
አቤት።
አንድ ሙዚቃ መቼም ለባለቤት ሳትጫወት ከቤት ከወጣን ጥሩ አይመጣም።
ማለት ለእሷ ዘፈን አልዘፈንኩም። ቀደም ብዬ የዘፈንኩት ስለ ቁመት ማጠር ዘፍኛለሁ። ያላንቺ አይሆንልኝም ልበል እንዴ? ኧረ ተወኝ፣ ቆይ ይሄንን እንኳ ትንሽ
ያላንቺ በስተቀር።
ያላንቺ በስተቀር በቃ በተአምር አይሆንም ብያለሁ። ምንድነው መሰለህ፣ አሁን እኔ ካሁን በኋላ ምንም አይነት እንደው እሷ ፈልጋ ሌላ ትዳር ከፈለገች ካልሆነ በስተቀር እኔ ካሁን በኋላ በቃ አብቅቻለሁ። ከእሷ ጋር ነው የምኖረው። መጨረሻ ከእሷ ጋር። ከዚህ ውጪ የፈለገ ነገር ጸብ የሚፈጠር ምንም የሚፈጠር ያው መቼም የሰው ልጅ ነንና ብዙ ነገሮችን እንቀያየራለን። እኔ ግን በቃ ካሁን በኋላ ወደ ፈጣሪ መጓዝ ነው የምፈልገው። በጣም ጎበዝ ነች፣ ታስባለች። በጣም ነው የሚገርም ነው በቃ ያየሁት ነገር እና ለእኔ በቃ ተመችታኛለች።
አንቺስ አስቴር እንዴት ትገልጪዋለሽ? እንደው አንዳንዴ screen ላይ ስንታይ የሚገመት character አለ። እንደዚህ አይነት ሰው ነው ተብሎ ይገመታል ሰው። ከዛ ደግሞ
እኔ በቲቪም ሳየው በአካልም ሳየው አንድ አይነት ነው። ምንም ለውጥ የለም። በጣም ደስ የሚለኝ እሱ የእሱ ጸባይ ደስ የሚለኝ እሱ ነው አንደኛ። እና እንከን የሚወጣ አይደለም። እስካሁን ምንም ችግር የለውም። ደህና ነው፣ አሪፍ ነው፣ ምርጥ ነው።
እንግዲህ
ይፈጠራል። በእርግጥ ግን እኔ ስፈታው ምንድን ነው፣ ቢያንስ በትዕግስት ማለት ፈልጋለሁ።
በምን ይፈጠራል?
ነገሮች አንድ ነገር ለምን እንዲያታረጊም እኮ ይሄ እኮ እንደዚህ ነው፣ ስታየው ደግሞ ያው ትረዳለች። እኔ ግን ቀደም ብዬ ምንድን ነው ማድረግ ይሄ ነገር አይሆንም ብዬ ስል እሷ ይሆናል ብትልም ስታየው ትረዳኛለች። እኔ ግን ቀደም ብዬ ጠንቀቅ ያለ ነገር ነው መመለስና ማስቀመጥ የምፈልገው። ለእሷ understanding ላይሆን ይችላል። ብቻ ያቺ ሰዓት አስቸጋሪ ወቅት ላይ ለማለፍና በዝምታ ትንሽ ብታልፈው ጥሩ ነው። በቃ ስታልፈው እያደር ያ ሰው መረዳት የሚገባውን ነገር ላይ ሊደርስልህም ትችላለህ። አጌን ደግሞ እሱ ደርሶስ ደግሞ የራሱን ሀሳብ ይሰጥሃል። ያው እኔ አሁን ብዙን ጊዜ እሷ ራሷ እኔ ማኮርፍ እየመሰላት ዝም ስል ምን ሆነህ ነው ምናምን ነው የሚል ጥያቄ አለ። ከዛ በኋላ ወይ ምሳ ላይ ወይ ምናምን በቃ እኔ አሁን ምሳ ስበላ በተአምር እሷን ሳላጎርስ ጸሎት አድርጌ ማለት ነው። እሷ ሳትቀምስ እኔ አላስገባም። በተአምር ወደ አፌ አላስገባም። ልክ ጸሎቴን እንደጨረስኩ ከዛ በኋላ እሷን ያው ትመሰክራለች። ይሄ ማለት እንደውም እኔ ፍቅር መገለጫ የራሱ የእሷ ምን እንደሆነ ልንገርህ፣ በማደርገው ነገር ነው እንጂ ዝም ብሎ በአፍ በመለፍለፍ የለብኝም። ይህም ታውቃለች። በቃ ማድረግ የሚገባኝ ነገር አድርጋ፣ የማይሆን ነገር ነው አይሆንም። ይሄ ነው።
አስቴር አንቺስ ያስለመድሽው ነገር የለ? እሱ አሁን እንግዲህ ጉርሻ አስለምዶሻል። አሁን ቢቀር አንድ ቀን ቢዘነጋ የሆነ ሰዓት በጣም ቀርብሻል ብዬ አስባለሁ። እንዴ ነችና ነገር ነው።
አይ እሷ ራሷ
አንቺ የለመድሽው የለ ወይ አንቺ እሱን ያስለመድሽው?
እኔ እስካሁን እንትን አላልኩም። ምሳ እጠብቃለሁ እንጂ ምንም እንትን ወይ እደውላለሁ፣ ማይመጣ ከሆነ ወይ አልመጣም እላለሁ፣ እበላለሁ። አሁን እስከ 9 ሰዓት አይደለም የሚጾመው፣ እስከዛ እጠብቃለሁ።
ቢሮ አካባቢ ውስጥ ታማ የተሰማው ገኔ አምሽቶ ይሰራ ነበር። አሁን ከትዳርና ከልጅ በኋላ ግን እንደውም ለ11 ምናምን ጉዳይ ሲል ማኮብኮብ ይጀምራል ነው።
አዎ ምንድን ነው መሰለህ፣ እኔ አሁን አለም እንደዚህ አይነት ነገር እፈጥራለሁ ብዬ አላሰብኩም። ራሱ ሂደቱ ግድ ጭንቅላት ላይ ህሊና ይህን ነገር እንድታደርግ ያዛል። አሁን በተለይ በተለይ ደግሞ አሁን ይቺ ልጅ ከተወለደች ወረ በስመ አብ ምን ብዬ እነግርሃለሁ። በቃ በሰዓት ገብቼ ሰዓት ምናምን ደስተኛ ነው የምሆነው። ድሮ መጽሐፍቶች አነባለሁ። በጣም መጽሐፍ ነው የማነበው ብቻዬን ሆኜ ማለት ነው። አሁን እሷን ማንበብ ጀመርኩ። በቃ እሷ እና ይሄን ይመስላል እንግዲህ ያለው ነገር። ይቺን የመሰለች ልጅ ከእግዚአብሔር ካገኘሁ ወዲህ እኔ ምን ውጪ ምናምን እዛ ስራም ቢሆን እኮ የምትሰራው ህሊና ጸዳ ሲል ነው። ስለዚህ አሁን ግን ደስተኛ ነኝ። ሁሉ መስራት በሚገባኝ ስራዬን እሰራለሁ። ለምን የእነዛን ሰዓቶች አጣጥተህ ቢሆን ቅዳሜና እሑድ ሁሉ ትሰራለህ ከፈለክ፣ ቅድሚያ ለእሷ ሰጥቼ ማለት ነው። ቅድሚያ ለእነሱ ነው የምሰጠው፣ ለእሷም ለእኔ። ይሄ ግድ ነው። በቃ የመኖር ጣዕሙ ምኑ ላይ ነው ታዲያ? በጣም ማህበረሰባችን አሁን ሊገነዘበው የሚገባው ነገር ምንድን ነው? እውነቴን ነው የምልህ አይደል? ፍቅርን ማምጣት የሚቻለው በድርጊት ይመስለኛል። ያለ ድርጊት የሚሆን ነገር የለም። ያንን ነገር መፍጠር፣ ለምሳሌ አሁን እሷ እንድትወደኝ እኔ ምን ማድረግ አለብኝ የሚለውን ነገር ማሰብ አለብኝ። እኔ እንደወዳት እሷ ምን ማድረግ አለባት የሚለውን ነገር ባታውቀው እንኳን ባስረዳት፣ የሌሎችን ተሞክሮ ወስደህ ያንን ነገር ወደ ራሳችን ማምጣት መቻል። ብዙዎች አሁን ትዳራቸው ብዙ አመት ይሄን ያህል አመት አከበርን ምናምን ይላሉ። በጣም ደስ ይላል። እርጅናቸው ያኔ ልጅ ሆነው የተጋቡት ሁሉ የነዛ ስታይ ከዛ ተሞክሮ መውሰድ ትችላለህ፣ በቃ መኖር ትችላለህ። ትልቁ ትልቁ ግን ምንድነው በሁለታችንም መካከል ፈጣሪ መፍራት ነው። ትልቁ ነጥብ በቃ እሱ። እኔም እሷ ፈጣሪ ጋር፣ ፈጣሪን የማይፈራ ሰው እንኳን ትዳር አይደለም ለመኖሩ ራሱ ምን ዋስትና አለው?
እንኳን አፍሮ እናንተ ባይታይ፣ እናንተ ባይታይ፣ ነገር የምስቅ አይደለው ቸልባይ። ያለች በመንገድ ላይ አይቼ፣ መንገድ ላይ አይቼ፣ እሷን ስመለከት ቀረሁ አፌን ከፍቼ። ድንገት ጎንበስ ብላ እኔን እንዳየች፣ እኔን እንዳየች፣ ማስቲካ ልገዛ ወንድሜ ማሙሽ ያለች። በየትኛው ቁመት? ሰው እንዴት ይናቃል? ሰው እንዴት ይናቃል? ጉዳን እንኳን ባቅሙ
ሱሪ ያስወልቃል።
ድማማ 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 አንቺ ነሽ ህመሜ። ድማማ ሽምብልም አራዳ
ጽጌረዳ በለው።
ድማማ ድማማ ድማሜ አንቺ ነሽ ዓለሜ።
ጨረስ።